በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቤንች ሸኮ ዞን የወባ በሽታ ስርጭቱ አሳሳቢ ደረጃ ላይ ስለመድረሱ አንድ መረጃ ወጥቷል። እሱን ልናጋራችሁ ነው።
አሁ እንግዲህ ስለ ወባ ስናነሳ ወባ በተለይ ደግሞ በአፍሪካ ጫናው በጣም እየበዛ ይገኛል እና በተለይም ደግሞ ጥናቶች እንደሚያመላክቱት በ2017 እንደ አውሮፓውያኑ አቆጣጠር በዓለም ላይ ከግማሽ ያክል በላይ ሰው በወባ መያዙንም ይነገራል። በአፍሪካም ደግሞ በአንድ ደቂቃ ውስጥ ብቻ አንድ ሰው ይሞታል በወባ።
አሳሳቢ ደረጃ ላይ እንደሆነም የሚያሳይ ነው።
አዎ፣ ሀገራችን ኢትዮጵያ ላይም ደግሞ በስፋት ይሄ ጉዳይ ይገኛልና አሁንም አንተ ቅድም በመግቢያክ እንደጠቀስከው የወባ በሽታ እንግዲህ መስፋፋቱ በጣም አደጋ ነው። ይህም ደግሞ ከጥንቃቄም አንጻር በተለይ ደግሞ የሕክምና ባለሙያዎች የሚሰጡትን የጥንቃቄ መስፈርቶችን ማሟላት ተገቢ ነው። አንዳንዴ የምታዘበውም ነገር አለና የአጎበር አጠቃቀማችንስ ምን ይመስላል የሚለውን እንድናነሳ ፈልጋለሁ።
እውነት ነው። ከግንዛቤ መዛነፍ ወይ ከግንዛቤ ስህተት የመጣ የወረርሽኝን የመከላከል እድሜ የማሳጠሩን ነገር ትንሽ አድካሚ ያደረገው ይመስላል። የጤና ሚኒስቴር ከዚህ በፊት የወባ በሽታ ስርጭት አለባቸው የሚባሉ ቦታዎችን በጥናት ከለየ በኋላ ከዜሮ በታች ለማውረድ በጣም ሰፊ እንቅስቃሴዎችን ሲያደርግ እንደነበረ አስታውሳለሁ። ውጤትም መጥቶበታል። በተለይ በረሃማ ረግረጋማ በሆኑ አካባቢዎችና ወባ ትራባባታለች ወይ ትንኞቹ ወይ ደግሞ የወባ መራቢያ አካባቢዎች ላይ ሰፊ የሆነ ስርጭት ይኖራል ተብሎ በሚታሰብበት አካባቢ ላይ ሰፊ እንቅስቃሴ ይደረግ እንደነበር አስታውሳለሁ። በዚህም ውጤት መጥቶበታል። ቀደም ሲል ላልሽው ግን የግንዛቤ ውጥረት መኖሩ ይታያል። አንዳንድ ጊዜ አጎበር አለ አይደል? የወባ መከላከያ አጎበር ጭድ ወይንም ገለባ የሚጠቀልሉበት የማህበረሰብ ክፍሎቻችን አርሶ አደሮች አሉ። ሁሉም ባይባልም ግንዛቤ ያላቸውን ያክል ግንዛቤ በማጣት ወይ ደግሞ የግንዛቤውን መልክ በመቀየር ደግሞ ለተለያዩ ቁሳቁሶች የሚጠቀሙበት መያዣም፣ ማንጠልጠያም፣ አጥር መስሪያም የሚያደርጉትም አይጠፉም። እንደዚህ ያሉ ጥናቶች ይወጡ ስለነበረ በወቅቱ ምናልባትም የግንዛቤያችን ያክል ከፍ ካላለ በቤንች ሸኮ ዞን በተለይ በደቡብ ምዕራብ ኢትዮጵያ አካባቢ ያለውም ወደ ወረርሽኝ ደረጃ ከፍ እያለ ስለመምጣቱም የሚያሳይ ነው።
አዎ፣ ሌላው ደግሞ በአካባቢያችን ጉድጓድ መሰል የሚመስሉ ውሃ ይዘው የሚገኙ ቦታዎችም በተለይ ለወባ መራቢያ አንዱ አካል ነውና ይህንን ቦታዎች በአካባቢያችን ይህንን ጉድጓዶችን በመድፈን እንዲሁም ቅድም አንተ እንዳልከው አጎበርንም በጥንቃቄ በመጠቀም፣ ሌላው ደግሞ ብዙ ጊዜ በተለምዶ ወባ ሰው ሲይዘው የማንቀጥቀጥ ባህሪ ያለው ይህም አንዱ አካል ነው፣ የበሽታው ምልክት ነው። ሆኖም ግን አብዛኛው ጊዜ ከሕክምና ትዕዛዝ ውጪ የሆኑ መድኃኒቶች አንድ ሰው ወባ ያዘኝ የሚል ምልክት ስላየ ብቻ ሄዶ የሚወስደውን መድኃኒት ያም በራሱ የጎንዮሽ ችግሮችን እንደሚያመጣ ነው የተመላከተው።
እውነት ነው፣ ልክ ብለሻል። እሱ ምናልባት ከሕክምና ትዕዛዝ ውጭ ሊወሰዱ የሚችሉ ክኒኖች ወይ መድኃኒቶች ለጎንዮሽ ጉዳትና መርዝም ሊሆኑ ይችላሉ አይደል? መድኃኒት ካላግባብ ከተወሰደ መርዝ ናቸው። እንደውም በተለያየ ጊዜም ይሄም ይገለጻል። ለማንኛውም ይሄን ጉዳይ የተመለከተ ዘገባ ዘጋቢያችን ዮሐንስ ፍስሐ አጠናቅሯል። እሱን ትከታተሉትና በአካባቢው ይሄ ጉዳይ ስለምን ተከሰተ፣ መፍትሄዎቹስ ምንድን ናቸው፣ የወባ ስርጭትን ለመከላከልና ለመቆጣጠር እየተሰሩ ያሉ ስራዎች እንደምን ያሉ ናቸው የሚሉና ተያያዥ ጉዳዮችን እናነሳለን። ከእንግዳ ጋር አብራችሁን ዝለቁ።
አቶ ከይጋብ ኬሶ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቤንች ሸኮ ዞን ደቡብ ቤንች ወረዳ ቂጤ ቀበሌ ነዋሪ ናቸው። አቶ ከይጋብ ባጋጠማቸው የወባ ህመም ሳቢያ በቤታቸው ተኝተው ከህመማቸው ጋር እየታገሉ ነው ያገኘናቸው። በአካባቢው በከፍተኛ ሁኔታ የወባ በሽታ በመስፋፋቱ እሳቸውን ጨምሮ በርካታ የአካባቢው ሰዎች ለህመም ስለመጋለጣቸውም ይገልጻሉ።
ጀርባዬን ያመኛል፣ እግሬንም ይደነዝዘኛል፣ መላ ሰውነቴን በጣም ያንቀጠቅጠኛል። አንዳንዴ መራመድም ያቅተኛል። በሽታው ከያዘኝ በኋላም ዓይኔንም ይጋርደኛል። አጠቃላይ የህመሙ ስሜት በጣም ከባድ ነው።
ከአቶ ከይጋብ በተጓዳኝ በሚዛን ቴፒ ሆስፒታል ባደረግነው ቅኝትም ቁጥራቸው ቀላል የማይባሉ ዜጎች በወባ ተጠቅተው ሕክምና እየተከታተሉ መሆናቸውን ተገንዝበናል። የሆስፒታሉ medical ዳይሬክተር ዶክተር ቹቹ አረጋም በወባ የሚጠቁ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን ይናገራሉ።
ወባ በጣም ስለበዛ ከዞኑ ጤና መምሪያ ጋር ስብሰባ አድርገን ነበር። አንደኛ ርጭት እንዲጀመር ማለት ነው እና ርጭት እየተደረገ ነው። ኬሚካል ርጭት በተለያዩ ቀበሌዎች ላይ እየተካሄደ ነው። ከዛ ባለፈ በሆስፒታልም እኔ በራሴ አስመጥቼ ሆስፒታል ward አስረጭተናል። እዚህ ሐኪሞች መኖር አካባቢ አስረጭተናል። ያም ሆኖ ግን በዚህ ራሱ ያው በሽታው እየጨመረ ነው።
የቤንች ሸኮ ዞን ጤና መምሪያ ኃላፊ አቶ ኤልያስ ምናሴ በዞኑ ጉራ ፈርዳ ወረዳና ሚዛን አማን ከተማ አስተዳደር የወባ በሽታው ወረርሽኝ ተብሎ በሚጠቀስ ደረጃ ላይ መድረሱን ይገልጻሉ።
ያሉን ስድስት ወረዳዎች የገጠር ወረዳዎች፣ ሁለት ከተማ አስተዳደር ነው፣ ስምንት ነው ያለን። ከዛው በጣም በከፍተኛ ሁኔታ እየጨመረ ያለው ሚዛን አማንና ሸኮ ጉራፈርዳ ወረዳ ነው። ሌሎቹ አካባቢዎች ላይም case ኡ በጣም ሲነጻጸር በከፍተኛ ሁኔታ ነው። ከአምና ጋር ስናስተያይ በከፍተኛ ሁኔታ በተለየ ሁኔታ ነው እየጨመረ ያለው። በጣም ከፍተኛ በጀት ይፈልጋል። ያንን ደግሞ በተቻለ መጠን ዞኑ በሚሰጠን ድጋፍ እንዲሁም ወረዳዎች በሚያደርጉ ድጋፍ እየተደረገ ያም በቂ አይደለም።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጤና ቢሮ ኃላፊ አቶ ኢብራሂም ተማ በክልሉ የተከሰተውን የወባ በሽታ ለመቆጣጠር እየተሰራ መሆኑን ተናግረዋል።
እንግዲህ በቀድመን የሰራነው ቴፒ ወይም ሸካ ዞን ላይ የኪ ወረዳና ቴፒ ከተማን ነው። እሱን already ከክልል team ወርዶ የዞኑን መዋቅር በማነቃነቅ የጤና extension ፕሮግራሞችን፣ የጤና extension ሰራተኞችን በማደራጀት community ውን በማሳተፍ የመከላከሉ ስራ ላይ በጣም ትኩረት አድርገን ሰርተን ተጨማሪ ግብአት ደግሞ ሕክምናም አንዱ basic ስለሆነ እሱ ላይም ጭምር ከጅማ hub የወባ መድኃኒት Coartem እና ሌሎች ለተኝቶ ሕክምና የሚሆኑ ግብአቶች እንዲደርሱ ተሞክሯል።
እንደ ዓለም አቀፉ የጤና ድርጅት እቅድ መሰረት በፈረንጆቹ 2030 ወባን 90% ለመቆጣጠርና ገዳይነቱን ለማስቆም እየሰራም ይገኛል።
ተመልሰናል። እዚህ ጉዳይ ላይ ልንቆይ ነው። እንግዳ ጋብዘን ተጨማሪ ሀሳቦችን እናነሳለን። እንግዳችን በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የወባ ተመራማሪ የሆኑት ዶክተር አዱኛ ወይሳ እዚህ ስቱዲዮአችን ናቸው። መጠነኛ ቆይታ ይኖረናል።
መልካም፣ እንኳን ደህና መጡ በድጋሚ።
በጣም አመሰግናለሁ።
እሺ፣ እናመሰግናለን። ቀደምትም በዜናችን በደቡብ ክልል በተለይ ደግሞ በቤንች ሸኮ ዞን የወባ መስፋፋት እጅጉን እንዳሳሰበ በዜናችን ለመመልከት ሞክረናል እና የወባ ስርጭት በዚህ ወቅት ወይም ደግሞ በዚህ አካባቢ የሚከሰትበት ምክንያት ምንድን ነው ይላሉ?
በጣም አመሰግናለሁ። የፕሮግራማችሁ ተጋባዥ ሆኜ በዚህ ሁኔታ ላይ መግለጫ እንዲሰጥ የእናንተ ድርጅት ስለጋበዘኝ በጣም አመሰግናለሁ። ኢንስቲትዩቴም በዚህ ደረጃ በትልቅ ደረጃ የምርምር ስራዎችን ይሰራል። አንድ ሶስት ነገሮችን ብናይ ለግንዛቤያችን ወደምንፈልገው ነገር ያመራናል ብዬ አስባለሁ። የመጀመሪያው ማየት የሚያስፈልገን ነጥብ ወባ ለመተላለፍ የሚያስፈልጉ አራት ነገሮች አሉ። እነዚህ አራቱ ነገሮች ከተሟሉ ወባ በአንድ አካባቢ አንድን ህብረተሰብ ሊያጠቃ ይችላል። የመጀመሪያው ጥንቅር ምንድን ነው? ለዚህ በሽታ ተጋላጭ የሆኑ ሰዎች በዛ አካባቢ የሚኖሩ መኖር አለባቸው፣ በበሽታው በቀላሉ የሚጠቁ። ሁለተኛው አስተላላፊ ትንኝ፣ ሶስተኛው ተውሳክ በሽታውን የሚያመጣው Plasmodium የሚባለው በቀይ ደም ሴላችን ላይ ለምግብነት የሚጠቀመው፣ አራተኛው አካባቢያችን ነው። ይህን አካባቢ ቤንች ሸኮን በምናነሳበት ጊዜ ምን አይነት አካባቢ ነው? ሙቀቱ እንዴት ነው? የእርጥበት ሁኔታ፣ አማካይ እርጥበት፣ የዝናብ ሁኔታ ምን አይነት መልክ አለው? የሰዎች እንቅስቃሴ ምን አይነት መልክ አለው የሚለውን ነገር ማየት። ሶስተኛው ፕሮግራማችን ወባን የመከላከል አልፎ ወደ ማስወገድ ደረጃ ነው በሀገሪቱ ያለው ውጥን። እነዚህ ነገሮች በምን አይነት ሁኔታ እየተካሄዱ ይገኛሉ የሚለውን ከተረዳን ያለውን ግንዛቤ ለማስጨበጥ በዚህ ጊዜ ለምን ለምን በዚህ ቦታ ላይ የሚለውን ነገር ለመረዳት ይረዳናል ማለት ነው። ቤንች ሸኮን በምናይበት ጊዜ ከባህር ጠለል በላይ 1200 እስከ 1959፣ ዞሮ ዞሮ ከ2000 ሜትር ከባህር ጠለል በታች የሆኑ አካባቢዎች ለወባ ተጋላጮች ናቸው። ይሄም የሀገሪቱን 3/4 ደግሞ 75% የሚሸፍን ነው። ስለዚህ ይሄ አካባቢ ለወባ ተጋላጭ ነው። የአየር እርጥበቱን የዝናብ ሁኔታውን በምናይበት ጊዜ በአማካይ በአመት 1600 ሚሊ ሜትር የዝናብ ሁኔታ ነው እዛ ቦታ ያለው፣ ከ1500 እስከ 1800። ስለዚህ አማካዩ 1600 ነው። ስለዚህ የሙቀትና የእርጥበት ሁኔታ የተመቻቸ ነው። ከሌላ አንጻር ደግሞ አካባቢውን በምናይበት ጊዜ ለምርት ምቹ የሆነ፣ ብዙ አዝርዕቶች ከዛ አካባቢ የሚገኙበት፣ የሰው ኃይልን ወደዛ ቦታ የሚስብ፣ ለአኗኗር ምቹ የአየር ሁኔታ ያለው፣ ብዙ ሕዝብን support የሚያደርግ፣ ለመኖር ምቹ የሆነ ቦታ ስለሆነ የተለያዩ ሁኔታዎች ከዚህ ጋር ተያያዥ የሆኑ ነገሮች ሊኖሩ ስለሚችሉ ለወባ መተላለፍ ምቹ ቦታ ነው ማለት ነው። ለምን በዚህ ቦታ የሚለውን ነገር መልሰናል። ምቹ ሁኔታ አለ ማለት ነው ለወባ መተላለፍ። ስለዚህ እኛ የሰው ልጆች በተሰጠን ጥበብና እውቀት ከአካባቢው ያለውን በሽታ ተከላክለን ነው መኖር መቻል ያለብን። ስለዚህ ይሄ ወዴት ያመራናል ማለት ነው። ፕሮግራማችን ምን ይመስላል?
ወባን ለመከላከል እንግዲህ ወባን መታከም እንችላለን፣ መከላከል እንችላለን። የፕሮግራሙ ሁኔታ ምን አይነት ደረጃ ላይ ነው ያለው? ቅድም እንግዲህ እንደገለጻችሁት ባለሙያዎች ሲገልጹ ነበር፣ የስራ አመራሮቹ ሲገልጹ ነበር። እዛ ቦታ ላይ ያለው የህብረተሰቡ ወባን የመከላከል ግንዛቤ ምን ይመስላል? ሲታመሙ ወዲያው ወደ ጤና ድርጅት ሄዶ የመመርመር፣ የመታከም፣ የተሰጡ ግብዓቶችን በትክክል ስራ ላይ የማዋል ሁኔታ ምን አይነት ሁኔታ ነው ያለው? ከዛም በተጨማሪ የአቅርቦት ግንኙነት መድኃኒት ሊሆን ይችላል፣ የጸረ ትንኝ ቁጥጥር የምንጠቀማቸው ግብዓቶች ሊሆኑ ይችላሉ። የተሟላ የሰው ኃይል በበቂ እውቀትና ልምድ የተካነ፣ financial resource ኣችን የፕሮግራሙን ለማከናወን ለቁጥጥር ስራ ብቻ ሳይሆን የቅኝትና የቁጥጥር ስራውን ምን አይነት ደረጃ ላይ እንዳለ ሁል ጊዜ ቅኝት የሚያስፈልገው በሽታ ነው። የት አካባቢ ምን አይነት ሁኔታ እየተከሰተ መሆኑን ማየት አለብን። ከዛ በተጣመረ ሁኔታ ደግሞ የጥምረት ስራችን ምን ይመስላል፣ ከክልል ጀምሮ እስከ ጤና ኬላ እስከ አንድ አባወራ ቤተሰብ ድረስ ያለው የግንኙነት ሰንሰለታችን ምን ይመስላል የሚለውን ነገር ማየት ያስፈልጋል። እነዚህን ከተረዳን ነው ለምን በዚህ ቦታ የምለውን፣ ለምን በዚህ ጊዜ የምለውን። ወባ ሶስት ዋና ዋና ነገሮች ከተሟሉለት በተለይ ከአካባቢ ሁኔታ የእርጥበት መጠኑ ትንኝ ለመራባት እንቁላል ለመጣልና ያ እንቁላል አድጎ ወደ ማስተላለፍ የሚችልበት ደረጃ ላይ እስኪደርስ ድረስ የሚተኛ ውሃ፣ የሙቀት መጠኑ ከተመቻቸ፣ ለዚህ በሽታ ተጋላጭ የሆኑ ሰዎች እስካሉ ድረስ ወባ በየትኛውም 12 ወር መተላለፍ ይችላል። ይሄ በዚህ የሚባባስበት ወቅት ግን ሊለያይ ይችላል።
አዎ፣ ቀደም ሲል በዜናው ላይ እንዳነሳ ነው በአካባቢው ወደ ወረርሽኝ ደረጃ ከፍ ሊልባቸው የሚችሉ አመላካች ነገሮች እንዳሉ ተነስቷል እና ምናልባት የስርጭት ምጣኔውንና ወደ ወረርሽኝ ከፍ የሚልበትን ነገር ለመከላከል በአካባቢው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሌሎችም አጋሮቹ ጋር በጋራ በመሆን ከዚህ የከፋ ጉዳት እንዳያደርስ ምን እየሰራ ነው?
ምናልባት ወደ ቁጥጥር ስራው በምንሄድበት ጊዜ የኛ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አንድ በቅኝት ስራ ላይ ትልቅ ስራ እየተሰራ ነው ያለው። የቅኝት ስራ እንግዲህ ለሁሉም ነገር መሰረታዊ ነው። ይሄ የቅኝት ስራ በሳምንት ውስጥ አንድ ቦታ ምን ያክል ሰዎች ተመርምሮ ምን ያክል በሽታ ተገኘባቸው የሚባለው ይሄ መረጃ ወደ ማዕከል ማለትም ወደ ፌዴራል ጤና ሚኒስቴር እየተላለፈ ነው ያለው። በዛ ፕሮግራም ላይ በመከላከልና በመቆጣጠር ሙያው ላይ ፕሮግራሙን በማስተባበር ደረጃ የወባ ማስወገድ ፕሮግራም አለ። በዛ ደረጃ የተቀናጀ ስራ እየተሰራ ነው ያለው። በየሳምንቱ በዚህ ላይ እየተሰሩ ያሉ ስራዎች እንዳሉ ይገባኛል። እኔ በምርምር በኩልና ይሄንን ሁኔታ እንዴት አድርገን ነው ወደ እልባት ማድረስ የምንችለው የተወሰኑ ዶክመንቶችን ሳይ ነበር እና ባለፈው ሳምንት ከ14ኛ 15ኛ ሳምንት አሁን 17ኛ ሳምንት ነው። እንደ ዓለም ጤና ድርጅት የሳምንታት አመታት በሳምንት ተቆጥሮ በጣም የጨመረባቸው አካባቢዎች 1 እስከ 3 ውስጥ ባሉት ውስጥ ነው ይሄ ዞን። በአጠቃላይ የወባ ሁኔታ አሁን ባለንበት ሁኔታ ባለፉት 2ና 3 ዓመታት እስከ 4 ዓመት ባለው ጊዜ ውስጥ የወባ ሁኔታ ከ2011 ጀምሮ ወደ ምዕራቡ የኢትዮጵያ ክፍል ነው እያመዘነ ያለው። ይሄ ደግሞ ብዙ የልማት ስራዎች የውሃ ሁኔታ በምንጭ፣ በወንዝ፣ በዝናብ ምቹ የሆነ ሁኔታ የተፈጠረበት ሁኔታ ነው ያለው። በብዛት ኢትዮጵያ ውስጥ ያለው የወባ ስርጭት ወደ ደቡብ ክልል ያመዘነ ይህንንም አሁን የተጠቀሰውን አካባቢ ቤንች ሸኮን ጨምሮ በጣም ከፍተኛ የወባ ስርጭት ነው ያለው። ይሄ ከጫፍ ከጎንደር ጀምሮ እስከ ታች እስከ ደቡብ ጫፍ ምዕራባዊ ክፍል በጣም ከፍተኛ የወባ ሁኔታ ነው አሁን ያለውና 1 እስከ 6 ያሉትን በምናይበት ጊዜ በዚህ የአገሪቱ ክፍል ላይ ያመዘነ የወባ ስርጭት ነው ያለው። የኔ መስሪያ ቤት የኔ ኢንስቲትዩት በቅኝት ስራው ላይ ለጤና ሚኒስቴር አስፈላጊውን የመረጃ በየሳምንቱ የሚቀርበውን ሳምንታዊ መረጃ በማቀበል በቦታው ላይ ያሉ ሰዎችን እያገዘ ነው። ከዚህ አንጻር እንግዲህ ትኩረት የሚሹ ቦታዎች ሁል ጊዜ 1 እስከ 10 ያሉ፣ 1 እስከ 20 ያሉ ወረዳዎች የትኞቹ ናቸው፣ 1 እስከ 20 ያሉ ዞኖች በጣም እየተጠቁ ያሉ የትኞቹ ናቸው የሚለውን ነገር አቅጣጫ የሚያስይዝ ለውሳኔ የሚረዳ መረጃ ያቀርባል እኔ የምሰራበት መስሪያ ቤት።
ግሩም ነው። ሰፊ ቆይታ ነው ያደረግነው ዶክተር። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የወባ ተመራማሪ ዶክተር አዱኛ ወይሳ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው።
እኔም በጣም አመሰግናለሁ። ይህም ፕሮግራም በዚህ አይነት ሁኔታ እያጠናከራችሁ እንድትቀጥሉ ሙሉ ተስፋ አለኝ። አመሰግናችሁ።
እናመሰግናለን።